ጤና ይስጥልኝ የተወደዳችሁ ተከታታዮቻችን፣ ምጣኔ ሀብታዊ እድገት ለማህበራዊ ዋስትናችን በማለት ተግቶ ከሚሰራው ገበያ ሚዲያ የመስከረም 12 ቀን 2018 ዓ.ም የዕለቱን የምዕራፍ አንድ የቢዝነስ ዜና ዘገባችንን ይዘንላችሁ ቀርበናል። የቢዝነስ ዜና ዘገባችንን ስፖንሰር ያደረገልን አጋራችን ደግሞ የሮሃ ፎሬክስ ቢሮ ነው። በቢዝነስ ዜና ዘገባችን ላይ የሮሃ ፎሬክስ ቢሮ የዕለቱን የምንዛሬ ተመን የምናሳውቃችሁ ይሆናል። በዜና ዘገባችን ላይ የተመረጡ ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተናል። እንድትከታተሉ እንጋብዛችኋለን። በቅድሚያም አርዕስቶችን። በመላ ሀገሪቱ ወጥ የሆነ የትራንስፖርት ታሪፍ ተግባራዊ ሊደረግ መሆኑ ተሰምቷል። ከዚህ ጋር ተያይዞ ለአሽከርካሪዎች ታሳቢ የሚደረጉ ጉዳዮች ይፋ ተደርገዋል። የምንነግራችሁ ይሆናል። የውጭ ባለሀብቶች ከቤት ውስጥ ልማት ለመሳተፍ እንዲገቡ ከመፈቀዱ ጋር ተያይዞ ለሀገር ውስጥ ቤት አልሚዎች የተላለፈ አዲስ መረጃ አለ፣ ትሰሙታላችሁ። የ12ኛ ክፍል ማለፊያ ውጤት ያመጡ ተማሪዎች የተመለከተ አዲስ ማሳሰቢያም ከትምህርት ሚኒስቴር ተሰምተዋል። አብራችሁን ስትቆዩ ወደ እናንተ ይደርሳል። የመደፈር ወንጀል ለተፈጸመባቸው ሴቶች የተሰማ አስደሳች መረጃም አለ፣ ትሰሙታላችሁ። የውጭ ባንኮች ወደ ሀገር ውስጥ ሊገቡ መሆኑ ተከትሎም አዲስ መረጃ ተሰምቷል። ሙሉ መረጃውን እናደርሳችኋለን። የተከበራችሁ ተከታታዮቻችን እነዚህና ሌሎች ጉዳዮችን በሚቀጥሉት ደቂቃዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። አሁን ወደ ዝርዝር ጉዳዮች እንግባ።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከኢንቨርተር ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ ዓመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ ኃይል በእርሶ እጅ ውስጥ ነው።
የሰነደ መዋዕለ ንዋዮች ገበያ አዲስ የዳይሬክተሮች ቦርድ ሾመ። የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ 11 አባላትን ያካተተ አዲስ የዳይሬክተሮች ቦርድ መሾሙን አስታውቋል። ቦርዱ ከተለያዩ ባንኮችና የኢንሹራንስ ኩባንያዎች የተውጣጡ አመራሮችን የያዘ ሲሆን ከአዋሽ ባንክ፣ ከእናት ባንክ፣ ከንብ ኢንሹራንስና ኢትዮጵያ ኢንሹራንስ እንዲሁም ዶክተር ቴዎድሮስ መኮንንና አቶ ሂላዌ ታደሰን ጨምሮ አራት ገለልተኛ አባላት ማካተቱ ተገልጿል። ከዓለም አቀፍ የፋይናንስ ተቋማትም አባላት የተካተቱበት ሲሆን ከምስራቅና ደቡብ አፍሪካ የንግድና ልማት ባንክ አቶ አብርሃም ወልደ ሚካኤል እንዲሁም ከናይጄሪያ ተሚ ፓፖላ ተጠቅሰዋል። የሰነደ መዋዕለ ንዋዮች ገበያው በጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ ከተደረገ በኋላ በ2017 ዓ.ም አጋማሽ ላይ ስራውን መጀመሩ ይታወሳል። ገበያው መጀመሪያ ላይ በወጋገን ባንክና በገዳ ባንክ አክሲዮኖች እንዲሁም በመንግስት የግብይት ቦንድ ላይ የንግድ እንቅስቃሴ ያደረገ ሲሆን ከ1974 ዓ.ም በኋላም ለመጀመሪያ ጊዜ ወደ ስራ መመለሱ ተመላክቷል። የሰነደ መዋዕለ ንዋዮች ገበያ በአገር ውስጥና በውጭ ባለሀብቶች የተደገፈም ሲሆን ከባለ አክሲዮኖቹ መካከልም 16 ባንኮችና 12 የኢንሹራንስ ኩባንያዎች ይገኙበታል። 25 ሚሊዮን የሚጠጉ ዜጎች የህብረት ስራ ማህበር አባል ናቸው ተባለ። በኢትዮጵያ በተለያዩ ህብረት ስራ ማህበራት ውስጥ በጠቅላላው 25 ሚሊዮን የሚጠጉ ዜጎች በንቃት እንደሚሳተፉ የኢትዮጵያ ህብረት ስራ ኮሚሽን የፋይናንስ ህብረት አስታውቀዋል። ከመሰረታዊ እስከ ፌዴሬሽን ድረስ በዓለም ገበያም በሀገር ውስጥም ብዛት ያላቸው ትላልቅ ህብረት ስራ ማህበራት አሉ ሲሉም በህብረት ስራ ኮሚሽኑ የፋይናንስ ህብረት ስራ ልማት መሪ ስራ አስፈጻሚ የሆኑት አቶ ብርሃኑ ዱፌራ ተናግረዋል። ከዚህ ውስጥ የቁጠባና ብድር ህብረት ስራ ማህበራትን ጠቅሰው ወደ 8.2 ሚሊዮን የሚጠጉ አባላት በመደበኛነት የሚቆጥቡና በቆጠቡት ልክ ብድር የሚወስዱ መሆናቸውንም አስረድተዋል። በተለይም የከተማ ህብረት ስራ ማህበራት በከተማ ውስጥ ያለውን መሰረታዊ የፍጆታ ምርቶችን እጥረት በማረጋጋትና ምርቶችን ከገበሬዎች በመግዛት ለማህበረሰቡ በተመጣጣኝ ዋጋ እያቀረቡ ይገኛልም ብለዋል። ከፍጆታ ምርቶች ባሻገርም ህብረት ስራ ማህበራት ለማህበረሰቡ አማራጭ የፋይናንስ ምንጭ በመሆን የስራ ዕድል በመፍጠር ረገድም ከፍተኛ አስተዋጽኦ እያደረጉ ነው ያሉም ሲሆን፣ ዓላማቸው ግለሰቦች በተናጠል ማሳካትና መፍታት ያልቻሉትን ችግር በጋራ እንዲፈቱ ማስቻል መሆኑን አስረድተዋል። ማለፊያ ውጤት ያመጡ ተማሪዎች የዩኒቨርሲቲና የትምህርት መስክ ምርጫቸውን ማስተካከል ይችላሉ ተባለ። በ2017 ትምህርት ዘመን የ12ኛ ክፍል ማጠቃለያ ሀገር አቀፍ ፈተና ወስደው የዩኒቨርሲቲ መግቢያ ውጤት ያመጡ ተማሪዎች እስከ መስከረም 14 ድረስ የዩኒቨርሲቲና የትምህርት መስክ ምርጫቸውን ማስተካከል እንደሚችሉ ትምህርት ሚኒስቴር አስታውቋል። የዩኒቨርሲቲ መግቢያ ውጤት አምጥተው ለትምህርት ሚኒስቴር ተጠሪ በሆኑ የመንግስት ዩኒቨርሲቲዎች በወጪ መጋራት ስኮላርሺፕ ለመማር ፍላጎት ያላቸው ተማሪዎች የዩኒቨርሲቲና የትምህርት መስክ ምርጫቸውን በየትምህርት ቤታቸው በተወከሉ መምህራን በኩል እስከተጠቀሰው ቀን ድረስ ማስተካከል እንደሚችሉ ተገልጿል። በተጨማሪም የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ከ2018 ዓ.ም የትምህርት ዘመን ጀምሮ በተለያዩ የትምህርት ዘርፎች ተማሪዎችን እንደሚቀበል የገለጸው ሚኒስቴሩ ተማሪዎች ምርጫቸው ውስጥ ማካተት የሚችሉ መሆኑንም አስታውቋል። ይሁን እንጂ የአዲስ አበባ ዩኒቨርሲቲ፣ አዲስ አበባ ሳይንስና ቴክኖሎጂና አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲዎች ምርጫ ውስጥ የማይካተቱ መሆኑ ትምህርት ሚኒስቴር ገልጸዋል። ከ300 ሚሊዮን ብር በላይ ግምት ያላቸው የኮንትሮባንድ ዕቃዎች ተያዙ። ከ303 ሚሊዮን 443 ሺህ ብር በላይ ግምታዊ ዋጋ ያላቸው የተለያዩ የኮንትሮባንድ ዕቃዎች በሶማሌ ክልል በሲቲ ዞን ሙሉ ወረዳና ሱመደዮ ቀበሌ ውስጥ መያዛቸውን ፖሊስ አስታውቀዋል። ዕቃዎቹ የኢትዮጵያ ፌዴራል ፖሊስ የወንጀል መከላከል ጠቅላይ መምሪያ፣ የኢትዮጵያ ጉምሩክ ኮሚሽን የቁጥጥር መምሪያ፣ የኢፌዴሪ መከላከያ ሰራዊት፣ የብሔራዊ መረጃና ደህንነት አገልግሎት እንዲሁም የጉምሩክ ኮሚሽን በጥምር ባካሄዱት ኦፕሬሽን መያዛቸውም ተገልጸዋል። ሲጋራና ሺሻዎች፣ ጊዜ ያለፈባቸው መድኃኒቶች፣ የውበት መጠበቂያ ኮስሞቲክሶች፣ ቦንዳና አዳዲስ አልባሳቶች፣ የተሽከርካሪ መለዋወጫዎችና የኤሌክትሮኒክስ ዕቃዎች ከተያዙት የኮንትሮባንድ ዕቃዎች መካከልም ተጠቅሰዋል። የጸጥታ አካላቱ በ18 የጭነት ተሽከርካሪዎች የተጫነውን የኮንትሮባንድ ዕቃ ለአዋሽ 7 ጉምሩክ ቅርንጫፍ መጋዘን ገቢ ማድረጋቸውና ተጠርጣሪ ኮንትሮባንዲስቶችም ጳጉሜ 2 ቀን 2017 ዓ.ም በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑ የኢትዮጵያ ፌዴራል ፖሊስ አስታውቋል። በመላ ሀገሪቱ ወጥ የሆነ የትራንስፖርት ታሪፍ ተግባራዊ ሊደረግ ነው። በመላ ሀገሪቱ ወጥ የሆነ የሕዝብ ትራንስፖርት አገልግሎት ታሪፍ ተግባራዊ ሊደረግ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። ተሽከርካሪዎች ከአንዱ ክልል ወደ ሌላኛው ክልል ሲንቀሳቀሱ የተለያየ ታሪፍ እንደሚጠቀሙ በሚኒስትሩ የትራንስፖርት አገልግሎትና ቁጥጥር ዘርፍ አማካሪ አቶ አሰፋ አዲስ ተናግረዋል። በአዲስ አበባና ሸገር ከተማ እንኳን የነበረው ታሪፍ ተመሳሳይ እንዳልነበረ የገለጹም ሲሆን ለአብነትም ከመገናኛ ወደ ጣፎ ሲሄድና ከጣፎ ወደ መገናኛ ሲመጣ ይለያይ እንደነበር አንስተዋል። የታሪፎች ወጥነት አለመኖር የአስተዳደር ጉዳዮችን ጨምሮ በርካታ ችግሮችን ያስከትል እንደነበረ የተናገሩት አማካሪው በመላ ሀገሪቱ ወጥ የሆነ ታሪፍ እንዲኖር ለማድረግ ሲሰራበት መቆየቱም ገልጸዋል። በዚህ መሰረትም ከክልሎች ጋር ውይይት በማድረግ ቅድመ ዝግጅት ስራዎች መጀመራቸውን ጠቅሰው አጠቃላይ ታሪፍ ከነዳጅ በተጨማሪ የተሽከርካሪውን ደህንነት፣ የሹፌርና የረዳት ደሞዝ እንዲሁም የገበያ ሁኔታውን በተመለከተ ጥናት እንደተካሄደበትም ገልጸዋል። በዚህም መሰረት በቅርብ ጊዜ ውስጥ ተግባራዊ ይደረጋል ያሉት አማካሪው በቀጣይ የሚከበሩ የመስቀልና ኢሬቻ በዓላትን አስመልክቶ ከተቀመጠው በላይ የታሪፍ ክፍያ እንዳይኖር ለማድረግ እንደሚሰራበትም አስታውቀዋል።
የውጭ ባለሀብቶች መምጣት ለሀገር ውስጥ የቤት አልሚዎች ስጋት አለመሆኑ ተገለጸ። የውጭ ባለሀብቶች መምጣት ለሀገር ውስጥ የቤት አልሚዎች ስጋት አይደለም ሲሉ በኢትዮጵያ የሪል ስቴት ዘርፍ ውስጥ የሚገኙ ባለሙያዎች ተናገሩ። የውጭ ዜጎች የማይንቀሳቀስ ንብረት ባለቤት እንዲሆኑ የሚፈቅደው አዲስ አዋጅ ለሀገር ውስጥ አልሚዎች ስጋት መሆን እንደሌለበት ያስታወቁም ሲሆን፣ አዋጁ በዘርፉ ያለውን የጥራት ችግር ለመቅረፍና ተወዳዳሪነትን ለመፍጠር ትልቅ ዕድል እንደሚሰጥም ገልጸዋል። በዘርፉ ውስጥ ከሚንቀሳቀሱት ኩባንያዎች መካከል አንዱ የሆነው ባማኮን ሪል ስቴት መስራችና ስራ አስኪያጅ ኢንጂነር ግርማ ገላው የውጭ ባለሀብቶች ወደ ኢትዮጵያ ገበያ መምጣት የጥራት ደረጃ እንዲሻሻልና ተወዳዳሪ የቤት አልሚዎች እንዲፈጠሩ ከፍተኛ ዕድል እንደሚፈጥር ገልጸዋል። አክሎም የውጭ ባለሀብቶች በገበያው መሰማራታቸው ለአገር ውስጥ ባለድርሻ አካላት ጠቃሚ እንጂ ጎጂ አይደለም ማለታቸውን ካፒታል ጋዜጣ ዘግበዋል። አዋጁ የውጭ ባለሀብቶች የመሬት ሊዝ ወይንም ቀጥተኛ የቤት ግዢ እንዲፈጽሙ መብት የሚሰጥም ሲሆን፣ ይህም የአገር ውስጥ አልሚዎች የፕሮጀክቶቻቸውን ጥራት እንዲያሳድጉና በገበያው ውስጥ ቦታቸውን እንዲያጠናክሩ እንደሚያደርጋቸው ተመላክቷል። ከዚህ ቀደም ከጥራትና ከውል አከባበር ጋር ተያይዞ ከፍተኛ ቅሬታ ይቀርብበት የነበረው የሪል ስቴት ዘርፍ በአዲሱ አዋጅ ምክንያት ይበልጥ ተወዳዳሪና ጥራቱን የጠበቀ አገልግሎት እንዲሰጥ ይገደዳልም ተብሏል። የመደፈር ወንጀል የተፈጸመባቸው ሴቶች ደህንነት ማስጠበቂያና ማረፊያ ማዕከል ሊገነባ ነው። የወንጀሉ ሰለባ የሆኑ ሴቶች ለሕግ አካል ያሳውቃሉ በሚል ጥቃት ያደረሰባቸው ግለሰብ የግድያ ዛቻ የሚያደርስበት ሁኔታ በመኖሩ ሴቶች ከለላ የሚያገኙበት ማዕከል ሊገነባ መሆኑ ተገልጿል። የተለያዩ ሲቪል ማህበራት በዚህ ዙሪያ ሲሰሩ ቢቆዩም በመንግስት ደረጃ ግን መሰል ማዕከል አለመኖሩን ተከትሎ የሴቶችና ማህበራዊ ጉዳይ ሚኒስቴር ግንባታ ሊያካሂድ መሆኑ ታውቋል። ጥቃት አድራሹ በሕግ ቁጥጥር ስር እስከሚውል ድረስ ስጋት ያለባቸው ሴቶች በማዕከሉ እንዲቆዩ ከማድረግ ባሻገር የስነልቦና ድጋፍ እንደሚደረግላቸው የተገለጸ ሲሆን፣ ማዕከሉ በደሴ ከተማ እንደሚገነባም በሚኒስቴር መስሪያ ቤቱ የሴቶች መብት ጥበቃና ምላሽ ስራ አስፈጻሚ ዘካሪያስ ደሳለኝ ገልጸዋል። ከዚህ ቀደም በተቋሙ ስር የሚተዳደር ጥቃት የደረሰባቸው ሴቶች ደህንነት ማስጠበቂያና ማረፊያ ማዕከል እንደሌለ፣ ነገር ግን ለሲቪል ማህበረሰብ ድርጅቶች የድጋፍ ስራዎች ሲሰሩ እንደቆዩም ተናግረዋል። ለሴቶች ማረፊያ ማዕከላት የስነ ልቦናና ማህበራዊ ድጋፍ የሚሰጥበትን ደረጃ ማውጣትና መከታተል ሌላው ከሚሰሩ ስራዎች መካከል ስለመሆናቸውም ስራ አስፈጻሚው ገልጸዋል። የውጭ ባንኮች ወደ ሀገር ውስጥ መግባት የውጭ ምንዛሬ እድገት እንዲኖር ያስችላል ተባለ። የውጭ ባንኮች ወደ ሀገር ውስጥ መግባት በሀገሪቱ የውጭ ምንዛሬ ላይ እድገት ያመጣል ሲሉ በአዲስ አበባ ዩኒቨርሲቲ የንግድ ስራ ኮሌጅ መምህርና የፋይናንስ ባለሙያ የሆኑት ዶክተር ዳኪቶ አለሙ ገልጸዋል። የሀገር ውስጥ ባንኮች ለሚጠብቃቸው ፉክክር ከአሁኑ መዘጋጀት አለባቸው ያሉት ባለሙያው የካፒታል መጠናቸውን ከፍ ማድረግ፣ ራሳቸውን በቴክኖሎጂ ማብቃትና የአስተዳደር ስርዓታቸውን ማዘመን እንደሚጠበቅባቸውም ጠቁመዋል። አክሎም ብሔራዊ ባንክ ወደ ሀገር ውስጥ የሚገቡ ባንኮችን የሚለይበት ሂደትና አሰራራቸውን የሚቆጣጠርበት መንገድ ዓለም አቀፍ ደረጃውን የጠበቀ ሊሆን እንደሚገባም ተገልጿል። በሌላ በኩል በኢትዮጵያ የግል ባንኮች የማበደር አቅም አነስተኛ መሆኑን አንስተው ትልቅ ፋብሪካዎችን ለማቋቋም ከታሰበ ከፍተኛ የፋይናንስ አቅርቦት ሊኖር ይገባልም ብለዋል። በተጨማሪም የውጭ ባንኮች የደረጀ ካፒታል ይዘው ስለሚመጡ የተሻለ የብድር አቅርቦት በማመቻቸት ለኢኮኖሚ እድገቱ በጎ አስተዋጽኦ እንደሚኖራቸውም ተናግረዋል። የባንኮቹ መግባት የእውቀትና የቴክኖሎጂ ሽግግር እንዲኖር ትልቅ አስተዋጽኦ ያደርጋል ያሉም ሲሆን የእነርሱ መግባት የኢትዮጵያን የፋይናንስ አስተዳደር ለዓለም ገበያ ክፍት ስለሚያደርግ በየትኛውም የዓለም ሀገር የሚፈጠረውን የፋይናንስ ቀውስ በቀላሉ ወደ እኛ መዛመቱ ስለማይቀር ሂደቱን ጥንቃቄ በተሞላበት መንገድ ማካሄድ ይገባልም ብለዋል። የተወደዳችሁ ተከታታዮቻችን፣ የዕለቱን የምዕራፍ 1 የቢዝነስ ዜና ዘገባችንን የተከታተላችሁትን ይመስላል። አሁን ደግሞ የሮሃ ፎሬክስ ቢሮ የዕለቱን የምንዛሬ ተመን እናሳውቃችኋለን። ሮሃ ፎሬክስ ቢሮ በዛሬው ዕለት አንዱን የአሜሪካ ዶላር በ158 ብር ከ2 ሳንቲም በመግዛት በ161 ብር ከ36 ሳንቲም ሸጧል።
የታላቋ ብሪታንያ ፓውንድ ስተርሊንግ 204 ብር ከ5 ሳንቲም ተገዝቶ 208 ብር ከ59 ሳንቲም ተሽጧል። አንዱን ዩሮ በ179 ብር ከ25 ሳንቲም ተገዝቶ በ182 ብር ከ84 ሳንቲም ተሽጧል። የስዊዝ ፍራንክ 190 ብር ተገዝቶ 193 ብር ከ8 ሳንቲም ተሽጧል። የአረብ ኤምሬትስ ድርሃም ደግሞ 41 ብር ከ2 ሳንቲም ተገዝቶ 42 ብር ከ02 ሳንቲም ተሽጧል። የሳውዲ አረቢያ ሪያል 40 ብር ከ05 ሳንቲም ተገዝቶ 40 ብር ከ85 ሳንቲም የተሸጠ ሲሆን የቻይና ዩዋን ደግሞ 20 ብር ከ75 ሳንቲም ተገዝቶ 21 ብር ከ16 ሳንቲም መሸጡን ሮሃ የፎሬክስ ቢሮ ያወጣውን የዕለቱን የውጭ ምንዛሬ ተመን ያሳያል። የተከበራችሁ ተመልካቾቻችን፣ እስካሁን ስትከታተሉት የቆያችሁትን የምዕራፍ 1 የቢዝነስ ዜና ዘገባችን ይህንን ይመስል ነበር። በቀጣይ በሌሎች ጉዳዮች መልሰን እስክንገናኝ መልካም መልካም ሁሉ ለእናንተ ተመኘን። ሰላም።
በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጆ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራው አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከ inverter ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጆ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።